እንኳን ደስ አሎት! ሃሩን ቲዩብ ተከፈተሎት። አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል። ሀገርኛና ዓለም አቀፍ ዜናዎችን፣ ድንቃ ድንቅ ቪዲዮዎችን፣ የተለያዩ ኢስላማዊ ሙሃደራዎችን፣ ዶክመንታሪዎችን ከተለያዩ የዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል። በኮምፒውተርም ሆነ በስልኮ ለአጠቃቀም እጅግ አመች ነው። የሃሩን ቲዩብን የፌስቡክ ገጽ like ይበሉ፣ ዌብሳይታችንን ይጎብኙ። ሃሩን ቲዩብ፣ ሃሩን። ሙስሊሞችን ለመግደል አቅዶ የተነሳው እንግሊዛዊም አስገራሚ ዕጣ ፈንታም። ሙስሊሞችን ለመግደል አቅዶ ተነስቶ በመጨረሻም ሙስሊም ሆኖም ተመለሰም። ከሰሞኑ allamericanmuslim.com የተባለ ድረገጽ ያስነበበው የኢብራሂም ክሊንግተን አስደናቂ ታሪክ የታላቁን ሶሃባም ዑመር ኢብኑል ኸጣብን ታሪክ እንደ አዲስ ያስታውሰናል። ነገሩ እንደዚህ ነው። ታሪክ ሁሌም እንደሚዘክረው ከዕለታት በአንዱ ቀን ዑመር በንዴት ድብን ብለው እጅግ ተቆጥተዋል። በዚህም ምክንያት የአላህ መልእክተኛን ለመግደል ቆርጠው ተነስተዋል። በዚህ መሃል ግን ወደ አንድ ቤት ጎራ ብለዋል። የዑመርን ሕይወትና ጉዞም የቀየረው ያ ቤት የእህታቸው መኖሪያ ነው። የአላህ ሱብሓነሁ ወተዓላን የልቦችን እንደፈለገ አሽከርካሪነት አስመልክቶ ዘወትር በምሳሌነት የሚጠቀሰው ታሪካዊ ክስተት በዚያች ቤት የቆይታ ቅጽበት ተከናወነ። በኖርፎልክ ግዛት የዊንዳም ተወላጅ የሆነው የእንግሊዛዊ ኢብራሂም ክሊንግተንም ታሪክ በተመሳሳይ ክስተት ከዑመር ጋራም ይቆራኛል። የ2011 የሴፕቴምበር 11 ጥቃት መከሰትን ተከትሎ በእጅጉ የተናደደው እንግሊዛዊ በሚችለው መልኩ ብዛት ያላቸው ሙስሊሞችን ለመግደል ራሱን አሳምነዋል። ይሁን እንጂ የአላህ ውሳኔ ከዚህ የተለየ ሆኖ ልቦናው ወደ ኢስላም ማዘንበሉ አልቀረም። ይህ የሆነው እንደ ልበ ደንዳናው ዑመር የቁርአን መልእክት ቀልቡን አርሶት ስለ እስልምና በሚዲያ ከሚነዛው በእጅጉ የተለየውን መለከታዊ እውነታም ሲገነዘብ ነበረም። እስኪ ታሪኩን እንደወረደ በራሱ ቃላት ከአንደበቱም እንከታተል። እንዲህ ይላል።
Before I came to Islam, my life was really kind of focused on drink, drugs. The whole kind of purpose of life was just to have fun, have a laugh. And it's just a way of kind of making your life bearable until you die. It tends to kind of be a kind of heavy metal crowd, hanging around a lot of people.
ወደ እስልምና ከመምጣቴ ቀደም ብሎ ያለው ህይወቴ መጠጥ፣ እጽና መጨፈር ላይ ያተኮረ ነበረ። አጠቃላይ የህይወቴ ዓላማ ምድራዊ ደስታን ማጣጣም ነበረ። ፈካ ዘና ማለት ነበረ። በቃ ሞት እስኪመጣ ድረስ ያለውን የህይወቴን ክፍል መቋቋም የሚያስችል የመዝናናት ህይወት፣ ያው ከማያዛልቁ ነገር ግን በስሜት ከሚገጥሙኝ ሌሎች ሰዎች ጋር ተጎዳኝቼ ለጊዜው አብሬ መንጎድ ነበር ዓላማዬ የሚለው ኢብራሂም፣ ለመጀመሪያ ጊዜ ሙስሊሞችን ያየሁበት አጋጣሚ ቢኖር የመስከረም 11 2001 ጥቃት ወቅት ነበረ ይለናል። አስከትሎም በወቅቱ በጣም ለጋ ወጣት እንደነበርኩ አስታውሳለሁ። በመሆኑም ክስተቱ በምን ምክንያት እንደሆነ፣ ዓለም ላይ ምን እየተከናወነ እንደነበረ በውል የምረዳበት ሁኔታ አልነበረም የሚለው እንግሊዛዊው ኢብራሂም ታሪኩን በመቀጠል እንደዚህ ይላል።
Going on. In fact, I ran to one of my friends after seeing the news report, and I told him that the tourists had declared war on America because I'd never heard of terrorists before. As the war was unfolding and I was seeing more and more about the war in Afghanistan, I started understanding that these people were Muslims and that the Muslims were doing these horrible atrocities across the world. So from that kind of media.
በእርግጥ አደጋውን የሚዘግብ ዜና እንደሰማሁ ወደ ጓደኞቼ ሩጬ ማምራቴ አልቀረም። ለእነርሱም ቱሪስቶች በአሜሪካ ላይ ጦርነት አውጀዋል አልኳቸው። ምክንያቱም terrorists ሽብርተኞች የሚባል ነገር ከዚህ በፊት ፈጽሞ ሰምቼ አላውቅም ነበርና ሲል ያክላል። መልሶም ጦርነቱ ተጧጡፎ ሲቀጥል በአፍጋኒስታን ላይ በተከፈተው ጦርነት ምክንያት ብዙ ነገር ማየት ቻልኩኝ። ከዚያም እነዚህ ሰዎች ሙስሊሞች እንደነበሩ ተረዳሁ። ይህ አይነት አጸያፊ ውድመት ዓለም ላይ የሚያደርሱት ሙስሊሞች ናቸው ስል ደመደምኩ። ከሚዲያው ከፍተኛ የፕሮፓጋንዳ ሰበካ ጫና የተነሳ ለሙስሊሞች ከፍተኛ ጥላቻ ማሳደር ጀመርኩኝ። ጥላቻዬ ልክ አልነበረውም። ወደዚያ ለማምራት ስል ለ3 ያህል ጊዜያት ወደ ውትድርና ለመግባት ጥረት ማድረጌ አልቀረም። ዋነኛ ዓላማዬ ደግሞ እዚያ ሂዶ ከነኚህ ሰዎች መካከል የምችለውን ያህል በመግደል ለሀገሬ የምችለውን በማበርከት በሀገሬ ላይ ለቤተሰቦቼ የሚመች የተሻለ ደህንነት ማረጋገጥ ነበረ። በወቅቱ ሙስሊሞችን የዓለማችን ዋነኛ ክፉዎች አድርጌ ነበር የማስባቸው። በሂደት ግን ስለ እስልምና መስማት ጀምሬያለሁ። ለመጨረሻ ጊዜ ለውትድርና ባመለከትኩበት ወቅት አንድ የሬዲዮ ጣቢያ እከታተል ነበረ። ያኔ የሽፍጥ ንድፈ ሐሳብ፣ ሬዲዮና ሌሎች መሰል ነገሮችን እያዳመጥኩ የነበረበት ጊዜ ነው። ከአሜሪካ መስተዳድር የሚሰራጭ የሬዲዮ ጣቢያ ነው። Terror Talk ወይም የሽብር ወሬ የተሰኘ ፕሮግራም ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ያወራ ነበረ። በእሳቸው ዙሪያ የሚያነሷቸውን ነገሮች ስሰማ እነኚህ ሁሉ መጥፎነት ያሉበትን ግለሰብ እንዴት ሰዎች የአምላክ መልእክተኛ ነው ብለው ሊከተሉት ይችላሉ ስል አሰብኩ። ከዚያም ተነስቼ ሙስሊሞች ስለሚያምኑበት ጉዳይ ለማጣራት ጀመርኩ። በዚያው ወቅት መንፈሳዊ መድህን የሚሆን ነገር እፈልግ የነበረበት ጊዜ ነው ሲል ይገልጻል ኢብራሂም።
Not too sure why she was crying. She felt I was rejecting everything she taught me.
በሰሜን ጀርመን በሚገኙ ሕዝቦች ዘንድ የተለመደውና ከቀድሞው ቅሪት የሆነው የኖርዝ mythology የባዕድ አምልኮ ተረቶች እንዲሁም ጣዖታዊነትን እየመረመርኩ በነበረበት ሰዓት ከጓደኞቼ መካከል አንደኛው ወዳጄ እነኚህን ጣዖታዊ የባዕድ አምልኮዎች አምነህ ከመቀበልህ አስቀድሞም በደንብ መርምር የሚል ምክር ለግሶኝ ነበረ። በዚህም ምክንያት ከሙስሊሞች ጋር በኢንተርኔት መገናኘት ጀመርኩኝ። ካልረሳሁኝ ለመጀመሪያ ጊዜ በኢንተርኔት ያገኘሁት ሰው ባባ አሊ ይመስለኛል። ከሁሉም በፊት ስለ ሙስሊሞች ያለኝን የተሳሳተ ፍረጃ ቀድሞ ቀረፈልኝ። ይህ ሰውዬ በጣም ቀልደኛና የተረጋጋ እንዲሁም የሚተማመኑበት አይነት ሰው በመሆኑ በጣም ተገርሜያለሁ። ረዥም ጺም ኖሮት ካፊሮችን ግደሉ የሚልና መሰል አይነት ሰው ሆኖ ስላላገኘሁት ተመቸኝ። ቀስ በቀስ በኮሌጃችን የሚገኝን ቁርአን አንስቼ ማንበብ ጀመርኩኝ።
When I had it, I actually thought I was picking up a terrorist handbook, and I was a bit worried that MI5 were going to come after me as soon as they saw me take it out of the library.
ለመጀመሪያ ጊዜ ስይዘው የሽብርተኛ መጽሐፍን እያነሳው እንደሆነ አድርጌ አስብ ሁሉ ነበረ። ከቤተ መጽሐፍቱ ተውሼ ስወስድ የደህንነት ሰዎች ወዲያውኑ ከኋላዬ ተከታትለውኝ መጥተው የሚያንቁኝ ሁሉ መስሎኛል። ነገር ግን መጽሐፉን ገልጬ ማንበብ ስጀምር መልእክቱ ወዲያውኑ ይሰማኝ ጀመር። ማንበቤን ማቆም አልቻልኩም። ልቦናዬ ውስጥ ሰርጾ ይገባ ጀምሯል። ንባቤን በቀጠልኩና በርካታ ምዕራፍን ባዳረስኩ ጊዜ በእሳት ውስጥ የሚገኙ ሰዎች የፈላ ውሃን ለመጠጥነት ሲጋቱና ጉሮሯቸውን ሲያቃጥል የሚገልጽ መልእክት ማንበቤን አስታውሳለሁ። ይህን መሰል አሳማሚ ሕይወት መጽሐፉን ማንበብ በቻልኩበት ወቅት ስኖረው ነበረ። ጉሮሮዬ ሲቃጠል አውቀው ነበረ። ይህ እውነታ ምን ያህል ተጨባጭነት እንዳለው አድርጌ በተግባር እረዳዋለሁ። እንዴት መለወጥ እንዳለብኝም እገነዘብ ነበረ። በቅድሚያ ያደረግኩት ወደ መስጂድ በመሄድ እዚያው ሙሉ ቀን ሳነብ በመዋል ማሳለፍ ነበረ። ማምሻ ላይ እናቴ ጠርታ ሙሉ ቀን የት ጠፍቼ እንደዋልክ ጠየቀችኝ። መስጂድ ውስጥ እንዳሳለፍኩ ነገርኳት። ፈጽሞ ሊሆን አይችልም፣ መስጂድ ውስጥማ አትውልም፣ አንተ እኮ ክርስቲያን ነህ፣ ክርስቲያኖች ወደ መስጂድ አይሄዱም አለችኝ። በሁኔታው በጣም ተደናግጣለች። ወደ አልሆነ አቅጣጫ እየሄድኩ እንደሆነ በእርግጠኝነት እያሰበች ነው። በተከሰተው ጉዳይ የተነሳ አብዝታ አለቀሰች።
ለምንድን ግን ያን ያህል እንዳለቀሰች እርግጠኛ ሆኜ ማወቅ አልችልም። ይሁን እንጂ ስታስተምረኝ የኖረችውን ሁሉንም ነገር እርግፍ አድርጌ እንደምተው በማሰብ ያዘነች ይመስለኛል። ብዙ ሰዎች እስልምናን እንደ ሕይወት መስመራቸው ሲያገኙት ወደ ቤታቸው እንደመጡ አድርገው ነው የሚያስቡት። እኔም በግሌ ተሰምቶኝ ያገኘሁት ስሜት ያ ነው። በፊት እኔ ፈጽሞ ራሴን አልነበርኩም። በሌላ ግለሰብ የምነዳ አይነት ሰው ነበርኩኝ። መልካም ነገር በሕይወቴ የተከሰተው ሙስሊም ከሆንኩበት ጊዜ በኋላ ነው። ወደ እስልምና ለመግባት ለሚያስብ ሌላ ሰው ምክር መለገስ ቢኖርብኝ የምለው ነገር አንድ ብቻ ነው። እሱም ቀጥታ ወደ መስጂድ መጥተው የእምነቱ እውቀት ያላቸውን የሃይማኖት ምሁራንን እንዲያነጋግሩ ነው። ስለ እምነቱ ላለዎት ጥያቄዎች ከኢንተርኔት መልስ ለማግኘት አይሹ። በእርግጥ ኢንተርኔት ላይ የተወሰኑ መልካም ነገሮች ይገኛሉ። ይሁን እንጂ ስለ እስልምና በቂ ግንዛቤ ሳይኖረው ሲቀር የትኛው ትክክል የትኛው ስህተት እንደሆነ መገምገም አይቻሎትም። ስለዚህ በጣም የተሻለው አማራጭ ከሌላ ሰው ጋር መነጋገሩ ነው። ከሙስሊሞች ጋር በቂ ጊዜ አሳልፉ። እኔ በርካታ ሳምንታትን አብሬያቸው አሳልፌያለሁ። እንደዛ ሲሆን ማንነታቸውን ጠንቅቀው ይረዳሉ። ምን አይነት ስብዕና ያላቸው ሰዎች እንደሆኑም በደንብ ለይተው ይረዳሉ። ቤተሰቦ ስለሚያስበው ነገር አብዝቶ አይጨነቁ። እኔም ሆንኩ ሌሎች የማውቃቸው በርካታ ወላጆቼ ምን ይሉ ይሆን በሚል በብዙ ተጨንቀናል። የሆነው ሆኖ ግን የኋላ ኋላ ላይ መስለሞ ቀድሞ የሚፈይደው ለራስዎ ነው። ከዚያ በመለስ ደግሞ ወላጆቸውም ተከትለው መልካሙን እስልምና አብረው እንዲቋደሱ ተስፋ ሰንቆ መጸለይ ነው ያለቦ ይላል ሙስሊሞችን ለመፍጀት ቆርጦ ተነስቶ የነበረው ወንድማችን ሆኖ አርፈው ኢብራሂም ክሊንግተን። በእርግጥም እጅግ አስገራሚና አስደማሚ ነው። ታላቁ ሶሃባ ዑመር ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለምን ለመግደል አስበውና ቆርጠው በተነሱበት የአላህ ሱብሓነሁ ወተዓላ መልካም ፍቃድ ሆነና፣ አዎ፣ የአላህ ሱብሓነሁ ወተዓላ መልካም ፍቃድ ሆነና ዑመርን ኢስላም ጠልፎ አስቀራቸው። ዛሬ ደግሞ ኢብራሂም ሙስሊሞችን ለመፍጀት አስቦ የተነሳ ቢሆንም የአላህ በለጠና ሰለመ። ሃሩን ቲዩብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا الرحمن يا الرحيم، አንተ ነህ አልሐኪም። يا الرحمن يا الرحيم، ጀሊሉ ነህ ከሪም። يا الرحمن يا الرحيم، አንተ ነህ አልሐኪም። يا الرحمن يا الرحيم، ጀሊሉ ነህ ከሪም። አልሐምዱሊላህ ልበል ቀን ማታ፣ በሰፊው እዝነት ላደረከኝ ሙስሊም። እኔስ ተረዳሁት ኃያልነት፣ የጥበብ ባለቤት አንተው መሆንህ። አንተ ስትወፍቀኝ የተውሂድን መንገድ፣ የጅህልና ጉዞ በእውቀት ሲታገድ፣ ከከተብከኝማ ከሐቂቃው ሰነድ አንተ በቂ ነህ አላሁ አሶመድ። አንተ በቂ ነህ አላሁ አሶመድ። ያ ራሕማን ያ ራሂም፣ የምህረት ደጃፍ ምንጊዜም ክፍት ነው። የእዝነት መጠን ምንም ገደብ የለው።
በልዱዓዬን ሰምተህ ምራኝ ወደ ቀናው፣ ከደጅህ ለጠና ምላሽህ ይሁን ነው። ከደጅህ ለጠና ምላሽህ ይሁን ነው። ከደጅህ ለጠና ምላሽህ ይሁን ነው። ከደጅ ለጠና ምላሽህ ይሁን ነው።
እንኳን ደስ አሎት! ሃሩን ቲዩብ ተከፈተሎት። አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል። ሀገርኛና ዓለም አቀፍ ዜናዎችን፣ ድንቃ ድንቅ ቪዲዮዎችን፣ የተለያዩ ኢስላማዊ ሙሃደራዎችን፣ ዶክመንታሪዎችን ከተለያዩ የዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል። በኮምፒውተርም ሆነ በስልኮ ለአጠቃቀም እጅግ አመች ነው። የሃሩን ቲዩብን የፌስቡክ ገጽ like ይበሉ፣ ዌብሳይታችንን ይጎብኙ። ሃሩን ቲዩብ፣ ሃሩን